ሰላም የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበል። ሰሞኑን በቲጂ ጉዳይ ውስጥ የሚመላለስ ሀሳብ አለና እሱን ነገር ልናገር አልናገር በሚል ውዝግብ ውስጥ ነበርኩኝ። ዛሬ ግን እንደው ጥቂት ነገር እኔ የተሰማኝ ጥቂት ነገር ማለት ፈለግኩኝ። ምንድን ነው፣ በሚዲያ ላይ አብዛኞቻችን ማለት like አብዛኛው ማለት አይቻልም፣ ግን ጥቂት ጥቂት በዚህ ጉዳይ እንኳን አስተያየት መስጠት የማይገባችሁ ሰዎች፣ ቲጂ support እንዳትደረግ የራሳችሁን ትግል ስታደርጉ የነበራችሁ፣ ለምሳሌ እንደ ዮናስ ማኛ፣ እንደነ ማነው ስሙ፣ የእሱ ጓደኛ ማነው ስሙ፣ ስሙ ጠፋብኝ። እንደሱ አላችሁ ብዙ ብዙ ብቻ፣ እነ ጉቺ ምናምን በጣም በጣም እንዳትረዳ መኪናዋን ትሽጥ ምን ትሽጥ ቤት አላት ምናምን ስትሉ የነበራችሁ ሰዎች፣ እኔ እንደ ሰው፣ እንደ አንድ ሰው፣ እኔ ብዙ ሀብታሞች በቲክቶክ ያላቸው ሰዎች ሿሿ ሲሰሩ አይተናል። Especially ዮናስ በዚህ ጉዳይ ላይ አስተያየት የመስጠት ሞራል ሊኖርህ አይገባም። ምክንያቱም ብዙ ጊዜ በተለያዩ idea ዎች መጥተህ አንዴ በሃይማኖት አንዴ በምን መተህ ህዝቡን አታለህ ያጭበረበርክ ሰው ነህ። በዚህ ጉዳይ ላይ አንተ ሰው አይረዳ ይረዳ የሚል ሞራል ሊኖርህ አይገባም ነበር፣ ግን ስለማታፍር አድርገኋል። እንዲሁም ሌሎቻችሁ፣ እኔ ብዙ ሰዎች ጤነኛ ሰዎች በሰዎች በምስኪን ስም ሆዳቸውን ከርሳቸውን የሚሞሉ ሰዎች ይሄን ህዝብ ሲያጭበረብሩ አይተናል፣ እስቲ እስካሁን ድረስ ማለት ነው። እቺ ሴት ግን በነበራት ጊዜ፣ ባልወደቀች ጊዜ ምስኪኑ ምንም አይነት support ሳትጠይቅ፣ ምንም አይነት ሳትለምን ከራሷ ላይ ለምስኪኖች የምታበላ ሴት ናት። ለተቸገሩ የምታበላ ሴት ናት። እንደ ወንድ ተሸክማ፣ አሸካሚ እንኳን አለ፣ እንደ ወንድ ያን ሁሉ ምግብ እየተሸከመች ከመኪና እያወረደች ለህዝቡ የምታከፋፍል፣ ጉልበቷን የማትሰስት ሴት ናት። እርግጥ ቲጂ መረጋጋት ይጎላታል። መረጋጋት አለባት። እረፍት ትፈልጋለች። እረፍት ያስፈልጋታል። እረፍት ማድረግ አለባት ከሚሉ ሰዎች አንዷ ነኝ። Because እኔ በሆቴሏ ምርቃት ጊዜ ብዙ ነገር ስታዘብ ነበረ። ሁኔቷ፣ የምታደርጋቸው ነገሮች ትንሽ I don't know፣ ብቻ የሆነ ነገር I don't know፣ የሆነ መረጋጋት ትፈልጋለች። ይሄንንም ስራ ስትጀምር እንዴት manage ማድረግ እንዳለባት እርግጠኛ ሆነች አይመስለኝም። እርግጥ በልፋቷ በጉልበቷ ለፍታ ነው እዚህ የደረሰችው። ለፍታ ለፍታ ቢሆንም ግን እንዴት manage መደረግ እንዳለባት አልተረዳችም። ታበላለች፣ ሰውን ታበላለች፣ ምስኪን ታበላለች። ቢዝነስ ደግሞ እንደዚህ አይደለም የሚታደገው። ቢዝነስ በቃ ጨክነህ ነው፣ ጨክነህ ገቢህ ወጪህን አውቀህ ጨክነህ በቃ ጨካኝ መሆን አለብህ። ይሄ ነገር ነው። Plus ደግሞ በሆቴል ምርቃቷ ጊዜ ህዝቡ ምን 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 የሚያክል አበባ እየተሸከመ ነበር ሲመጣ የነበረው። እኔ በነገራችን ላይ አበባ ወዳለሁ፣ አበባ አልጠላም። ግን ሰው በእኔ አበባ ስጦታ ብዙም እንትን አይደለሁም። ምናልባት ከባሌ ልፈልግ እችላለሁ አበባ፣ እሱም ሳይበዛ ትንሽ አንዳንዴ። በተረፈ ግን እያንዳንዱ ሰው አሁን ሶስት ሰዎች ሲወልዱ አበባ የሚያግዙት ነገር አንድ ሰው ካመጣ በቂ ነው። እና የእሷ ሆቴል ምርቃት ጊዜ ምን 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 በሽንት ሺ የሚገዛ አበባ እየተሸከሙ ሲመጡ ነበር። ያንን አበባ ከመሸከም ገንዘቡን support ማድረግ ይቀላል። ብዙ ሰው አበባ ተሸክሞ ነው የመጣው። ያንን አበባ እንግዲህ ከሚሰጧት ገንዘብ ጋር calculate ያደርጋሉ። ያንን ገንዘብ ጨምሮ ቢሰጧት ግን ለእሷ ብዙ ነገር cover ያደርግላታል። እና እሷ የጠበቀችው support እደረጋለሁ ብላ የጠበቀችው ያዘጋጀችው የተዘጋጀችበት ዝግጅት አልተመጣጠነም፣ አላመጣጠነችም። በቃ ቲጂ መመጠን የምታውቅ አይመስለኝም። ምስኪን ናት። በቃ እጇ ሰፊ ነው፣ ስስት አታውቅም። እና ከአጠገቧ ቲጂ በጣም በጣም የእውነተኛ ሰው፣ እውነተኛ፣ በጣም እውነተኛ ሰው እና support የሚያደርግ ሰው፣ ያ support የሚያደርግ ሰው plus የእውነት የሚያግዝ፣ የእውነት የኔ ነው የኔ ናት ብሎ ስራውን እንደራሱ የሚያይ ሰው፣ ቢዝነስን ያጠና፣ በደንብ manage የሚያደርግ ሰው ያስፈልጋታል። ሆዳም ሰው፣ እንዴት አድርጌ ልስረቃት፣ እንዴት አድርጌ እንትን ልበላት የሚል ሰው ሳይሆን የትክክለኛ በቃ ትክክለኛ ሰው ማለት ነው። እንደ ራሱ አድርጎ ስራውን የሚያይ ሰው ያስፈልጋታል ካጠገቧ። እሱ ነው። ሁለት ደግሞ አትረዳ በሚለው፣ መኪና አላት በሚለው፣ እሷ ከደረሰችበትና ከወደቀችበት አንጻር ሲታይ መረዳት አለባት። ምስኪን ያበላች ናት። ማንንም ሳትጠይቅ፣ ማንንም ሳትጠይቅ፣ ያ ማንንም ሳትጠይቅ ነው ምስኪን ስትመግብ የነበረች ሴት ናት። So ዛሬ ገና ለገና ምቀኝነት ነው ይሄ። በነገራችን ላይ ምቀኝነት ነው። ያላትን መኪና ትሽጥ። እቺ ልጅ ወደ ስራ መመለስ አለባት። ወደ ስራ መመለስ አለባት። እንደገና ደግሞ የሞራል ራሱ ውድቀት፣ የሞራል ኪሳራ ብዙ ነገር አለ እና እቺን ሴት ያለሽን ንብረት ሽጪ ማለት በራሱ ያሳፍራል። Because ነገ ለህዝቡ የምትከፍል ሴት ናት እቺ። ግን እንዳልኳችሁ የአይምሮ መረጋጋት ደግሞ ትፈልጋለች። ካጠገቧ የምር ሰው ያስፈልጋታል በጣም። እና ቲጂ ልጅ ተነስቶ ያየኛል። Guys፣ ረበሽኩት መሰለኝ። መረጋጋት ትፈልጋለች። መረጋጋት አለባት። So guys፣ እኔ እንደ አንድ ምክር ለሀበሻ ማለት የምፈልገው ነገር ምንድን ነው? ሰዎች የሆነ ነገር ሲያስመርቁ የሚጠቅም ነገር አድርጉላቸው። እነዛ ሰዎች ያወጡትን ወጪ cover ሊያደርግ የሚችል። አበባ አትሸከም፣ አበባ ተሸክማ አትሂድ። የአበባ ጋጋታ ይዛ አትሂድ። አበባ ገንዘብ አይሆንም። አውጥታ ድጋሚ አትሸጠውም፣ ደርቆ ይጣላል። ያን ሁሉ ገንዘብ አፍስሳችሁበት ደርቆ ይጣላል። ምንም አይጠቅምም። የሚጠቅም ነገር አድርጉ። በገንዘብ support አድርጉ። ያ እርግጥ እኮ ልታደርጉ ትችላላችሁ፣ ግን እዛ አበባ ላይ የምታፈሱትን ሺዎች ከምትሰጧቸው ጋር ጨምራችሁ ብትሰጡ ለዛ ሰው support ያደርጋል። ያወጣውን ወጪ ይሸፍንለታል፣ ያስደስተዋል። ለዛ ጥቅም ያለው ነገር አድርጉ። ያ ሰው ለፍቶ ጉልበቱን፣ ገንዘቡን፣ ጊዜውን አፍስሶ ነው እዛ ቦታ ላይ ደክሞ ተጨንቆ ስንት ሌሊቶች ሳይተኛ ነው ያንን ነገር የሚያስመርቀው። ስለዚህ የአበባ ጋጋታ ወይም ደግሞ ጥቅም አልባ የሆኑ ቁሳቁሶች ይዛችሁ አትሂዱ። ደርቆ የሚጣል ነገር ይዛችሁ አትሂዱ። በገንዘብ ስጡት፣ ገንዘብ ስጡት። ገንዘቡ ወጪውን ይተካለታል። ገንዘቡ የሆነ ነገር cover ያደርግለታል። ገባችሁ? ይህንን ነገር ማዳበር መቻል አለባቸው አበሻዎች። የምትሰጡትን ነገር ቁሳቁስ የሚጠፋ ነገር መሆን የለበትም። በገንዘብ support አድርጉ። እኔ ወደፊት ትልቅ ሆቴል ልከፍት እችላለሁ። በጣም ትልቅ ግድንግድ ሳስመርቅ አንድ ሰው አበባ ይዞ እንዳይመጣ፣ አበባ ይዞ እንዳይመጣ። አበባ ይዞ የመጣብኝ ሰው ጠላቴ ነው። አበባ ጠልቼ አይደለም፣ አበባ በጣም ነው የምወደው። ያ ከፈለጋችሁ ተመካክራችሁ ምን ብላችሁ አንድ ሰው ብቻ በዛ ዝግጅት ላይ አንድ ሰው ብቻ አበባ ይዞ ይምጣ። ሁልሽም ከየአቅጣጫው አበባ ተሸክመሽ ብትመጪ ልደፋሽ እችላለሁ፣ ልሳሳት እችላለሁ፣ ልሳሳት እችላለሁ። ደሜ ይፈላል። ድንገት ሳላቀው ሳላቀው ልቀየርባችሁ እችላለሁ። ጠላቴ ነው የምትሆኑት፣ ጠላቴ። እኔ አንቺን ሆድ ከርስ ለመሙላት ለቀንና ሌሊት በሽንኩርት በበርበሬ ተጨናብሼ ያ ለፍቼ ስንት ሌሊቶች ቁጭ ብዬ አድሬ 3 ቀን በኋላ ደርቆ የሚጣል አበባ በሺዎች ገዝተሽ እጅሽ እስከሚገነጠል ድረስ ተሸክመሽ ብትመጪልኝ ለእኔ ጠላቴ ነሽ፣ ጠላቴ ነሽ ልንገርሽ። ስለዚህ እኔ ለወደፊት የምታውቁኝ ሰዎች የትኛውም አይነት ፕሮግራም ላይ እኔ ቤት ስትገኙ ብትችሉ ብትችሉ ገንዘቡን በፖስታ አሽጋችሁ ስጡኝ። በቃ ገንዘቡን በፖስታ አሽጋችሁ ስጡኝ። ያንን ማድረግ ካቃታችሁ፣ እንደው ቢያቅታችሁ ቢያቅታችሁ በቃ የሆነ ነገር የሚጠቅም ነገር እንደ ቾኮሌት ይሻለኛል፣ በልቼ ወረካለሁ። አድርቄ ልጥለው፣ ገንዘቡን አድርቄ እንደጣልኩ ነው የምቆጥረው። ገንዘቡ አድርቆ ቆሻሻ ውስጥ እንደመጣለው ለእኔ፣ ለዛውም በዚች ሀገር፣ በዚች በለም ሀገሬ አበባ ከጓሮ የፈለኩትን የትኛው ቀዩን ጽጌሬዳ ነጩን ጽጌሬዳ እያልኩኝ ቀንጥሼ ቤቴ ማድረግ የምችለውን አበባ እናንተ በሚሊዮን እየገዛችሁ ስትመጡ እንደው አንድ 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 ቀላ ጨርሺ ገላጊ ገላጊ ይለኛል። እውነቴን ነው። አንዴ ቅዩ ቅዩ ይለኛል። አስባችሁታል? ከጓራዬ ከጓሮዬ ቀይ ጽጌሬዳ ነጭ ጽጌሬዳ እያልኩኝ ከጓራዬ ቀንጥሼ የማመጣውን አበባ እናንተ በሚሊዮን ገዝታችሁ ስታመጡ ምን ሊሰማኝ እንደሚችል አስባችሁታል? ደርቆ የሚጣለው ማለት ነው። ስለዚህ ጥንቃቄ አድርጉ። እኔ ጋር ስትመጡ ጥንቃቄ አድርጉ። የአበባ ጋጋታ ይዛችሁብኝ እንዳትመጡ። እንደ ቲጂ መልሼ እሸጠዋለሁ። ማን ነው የሚገዛኝ? አስባችሁታል? እናንተ አይምሯችሁ እንዴት ነው የሚሰራላችሁ? ስለዚህ እረፉ። እኔ አበባ የምፈልገው ከባሌ ብቻ ነው። እሱ ገዝቶ ይምጣ። ለገንዘቡ ሲል እሱ ቆጥቦ ነው ገዝቶ የሚመጣው። ቢያንስ አንድ ነው ገዝቶ የሚመጣው። አንድ ከቾኮሌት ጋር፣ አንድ ከሆነ ዳቦ ጋር፣ አንድ ከሆነ ነገር ጋር አድርጎ ገዝቶ ይመጣል። በሺዎች አፍስሶ አይገዛልኝም። ያንን ያደረገ ቀን እጄን ለመንግስት ነው የምሰጠው። ያን ያደረገ ቀን እጄን ለመንግስት እሰጣለሁ። ይሞክረኝ፣ እሱም አያደርገውም። በቃ እና ቲጂን support አድርጓት። ቲጂን አበባ ተሸክማችሁ የሄዳችሁ ሰዎች፣ አበባ ተሸክማችሁ የሄዳችሁ ሰዎች በገንዘብ ቀይሩለት። በጣም ከትልቅ ይቅርታ ጋር በገንዘብ ፖስታ ውስጥ እየከተታችሁ support አድርጓት። እዛ ያላችሁ ሁላችሁም የሄዳችሁ የበላችሁ የጠጣችሁ እነ ቲጂ፣ እነ ሊያሾ፣ እነ ሁላችሁም ማለት ነው። በቃ ውጭ ያላችሁ ደግሞ ላኩላት በባንክ አካውንቷ። እንዴ መረዳት እውነቴን ነው፣ መረዳት አለባት። ምስኪን ናት። ሰው የምትረዳ ሴት ናት እቺ። ሰው ትረዳለች፣ ሰው ታበላለች፣ ምስኪን ታበላለች። አይቆጭም ለእሷ የሚረዳው ገንዘብ። የምሬን ነው። ለዚህ ያንን አድርጉ። ቻው።